ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ከረማችሁልኝ? አለሁኝ እኔ እግዚአብሔር ይመስገን። በስንት ዘመን የመጣሁኝ ያው ቪዲዮ ከሰራሁ ቆይቻለሁ። ያው ለጸጉር ቪዲዮ መስራት ካቆሙ ከርም ያለሁኝ በብዛት ግን ያው በሳምንት እሰራለሁኝ እና ያው ስላልቀረጽኩኝ ስለማይመቸኝ እንጂ ያው ለዛ ነው የጠፋሁት እላችኋለሁ። የተረፈ እንዴት ናችሁልኝ? እኔ ጋር እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በጣም የምወደው ሁል ቀን ያው በሳምንት የምጠቀመው ነው። በእርግጥ በሳምንት አንዱ ከሌለኝ አንዱ ሊኖረኝ አይችልም እና በብዛት የምወደው ነው። ያው አቮካዶ ብዙ ያልተነገረለት ነው። እኔ ያው ለሆዴ ከምመገበው ይልቅ ለፀጉሬ የማደርገው በጣም ይበልጣል እና በጣም ነው የምወደውም። የአቮካዶ ብዙ ጊዜ ሰርቼዋለሁኝ፣ ቅባት ሰርቼዋለሁኝ፣ ዘይት ሰርቼዋለሁኝ እና ያው ዛሬ ደግሞ በ aloe vera በ gel ኡ ነው የመጣሁት፣ በ fresh ኡ። እናንተ ያው fresh ኡ ከሌላችሁ ጄሉ ራሱ ሱቅ ስለሚሸጥ በዛ መስራት ትችላላችሁ። እኔ ያው ወደ ግቢያችን ስላለ በሳምንት ከሙዝ ጋር ሳልቀላቅል ፈጭቼ ለጸጉር ሳልጠቀም አላልፍም እና የሳምንቱ ላይ ነው እላችኋለሁኝ። እና በጣም የምወደው ነው aloe vera። Aloe vera ለፊትም ይሆናል ለቆዳ በጣም ያልተነገረለት ነው። ግን እኛ ቅለን እናየዋለን እና fresh ኡ ካገኛችሁ በጣም ቆንጆ ነው። ካላገኛችሁ ያው ሱቅም ላይ የሚሸጠው አሪፍ ነው እላችኋለሁ። እኛው አላበዛኝም። ለዛሬ በአንድ አቮካዶ በሁለት እንቁላል እና ያው በርከትም ባይል አነስ ባለ aloe vera gel ነው የመጣሁት እላችኋለሁኝ። እንግዲህ ያው ጀሉን በደንብ አድርጌ አውጠዋለሁኝ። ያው አቮካዶ ሙዝ ለዛሬው የለኝም፣ ግን አቮካዶ በጣም ነው ለብቻው ራሱ እሱ ነው ብቻውን ፈጭታችሁ ያላችሁን ዘይት አድርጋችሁ ብትጠቀሙት አቮካዶ በጣም ለጸጉራችሁ ለተበጣጠሰባችሁ ለተጎዳ ጸጉር አቮካዶ ብዙ ያልተነገረለት ነው እላችኋለሁኝ። ያው እንግዲህ የሬቲውን ጀል ላውጣኝ እላችኋለሁኝ። ያው እናንተ እንደሚመቻችሁ ፈቅፍቁትኝ። እኔ የምፈልገው ጀሉ ነው። ግን አንዳንድ ልጆችም እንደዚሁ እንደሆነ ጥብ አድርገው እሾሁን ከእንትን ከቀረፉ በላይ ፍጭትም አድርገው የሚጨምቁ አሉ። ያው በእንትን ነገር በስስ ጨርቅ ነገር ነው። ግን ያው በብዛት ያው ስላለኝ በርከትም አድርጌ ያው ጀሉን ነው የምፈልግ እንደዛ ነው እላችኋለሁ። እና በደንብ አድርጌ ያው ፈቅፍቄዋለሁኝ የሚበቃኝን ያህል እና በጣም ቆንጆ ነው። እጃችሁ ብዙ እቃ የምታጥቡ ከሆነ እጃችሁ ልስልስ እንዲል በጣም ቆንጆ ነው ብትጠቀሙትኝ እላችኋለሁ። እና aloe vera gel ኡ ብዙ ያ ነገር ያልተነገረለት ነው። ፊታችሁ ላይ የራሱ ጥቁቁር ነጠብጣብ ካለባችሁ በዛ ብትጠቀሙት መልካም ነው እላችኋለሁኝ። ያው አቮካዶዬንም ልጫለሁኝ። በሰል ያለው ቢሆን ይመረጣል። አሁን ለምግብ የተገዛ ነው። እኔ አሁን በሳምንት ሙዝ ከሌለኝ ለዛሬ ሙዝ አልቀላቀልኩም እንጂ ሙዝም አለኝ፣ ግን አልቀላቀልኩኝም። በሁለቱ በሶስቱ ነገር ነው የምጠቀመው። ለዛ ነው ያው ሁለቱንም በአንድ አርጌ አዘገጃጅቻለሁ። አቮካዶዬንም ፈቅፍቄያለሁ፣ ፍሬት ጀሉንም አውጥቻለሁ። አላበዛኝም፣ ለአንድ ጊዜ ሙቀት ስለሆነ ያው ፍሪጅም ማስቀመጥ ስለማልፈልግ ለአንድ ጊዜ የምጠቀመው ነው እላችኋለሁ። ጸጉራችሁን መቼም የሆነ ነገር ሳታደርጉ አትታጠቡ ትላችኋለሁ። ጸጉሬ አጭር ነው ምናምን ሳይሆን የጥረቱ ሳይሆንም ዛሬ አጭር ጸጉር ራሱ ፋሽን ነው እና እንደዛ አድርጋችሁ ተጠቀሙ ትላችኋለኝ። እዚህ ጋር ለዛሬ olive oil አለኝ። Olive oil vertical olive oil ይላል። ያው ይሄ organic ነው። አንዳንድ ጊዜ አሁን ማንኛውም olive oil አይሆነኝም። ይሄ ያው በጣም አሪፍ ነው። ያው በብዛት ኮኮናት ነው ብዙ ጊዜ ቪዲዮ የምታዩኝ የ almond ዘይት እና ኮኮናት ነው። እኔ ግን ያው olive oil ደግሞ በቤታችን ብዛት ስላለ አብዛኛውን ጊዜ ምግብ የምሰራው በ olive oil ስለሆነ በዛ ነው ዛሬ የተጠቀምኩት። ሁለቱንም እንቁላል አድርጌያለሁኝ። ይሄንን አሁን በጣም ድቅቅ አድርጌ ነው የምፈጨውኝ። ምንም የማጠለው ነገር የለም በጨርቅ ይህንኑ ነው በደንብ አድርጌ ፍጭት ላም አድርጌ ያው አነስ ያለ ነገር በምሰራ ሰዓት በዚች ነው የምፈጨውኝ። በደንብ አድርጌ ድቅቅ አድርጌ ፈጭቼ እንግዲህ ደግሞ የመጣውን እናያለን እላችኋለሁኝ። ያው ለሰጣችሁኝ comment፣ like፣ subscribe ም ከልብ አመሰግናለሁኝ። ግን ዶላሩ እየቆጠረልኝ አይደለም። ያው ሰዓቱ ግን በጣም ሄዷልኝ። ግን የዶላር ነገር ምንም እየጨመረልኝ ስራ አይደለም። አደራችሁን ቪዲዮ like ም ቪዲዮ ጨርሳችሁ ብታዩልኝ መልካም ነው። Comment ም ስትሰጡ ያው ቪዲዮውን ጨርሳችሁ ብታዩ መልካም ነው። እኔ ካየው ከሰራው ከልብ ከአንጀት ነውና ያው እኔ በደንብ አይቼ ነው ለማንኛቸውም ነገር እና subscribe እንዳረጋችሁ ከፈለጋችሁ በ comment አሳውቁኝ። ቪዲዮዬን ግን አደራ ጨርሳችሁልኝ። እኔም የእናንተን ቪዲዮ አይላችኋለሁ። እና በተረፈ እንግዲህ ያው የሳምንቱ ላይ ለዛ ነው እላችኋለሁ። ይህን ይመስላልኝ። በደንብ አርጌ ፍጭት አርጌ ነው የምፈጨው። በቃ እንዴት ነው ጁስ፣ አቮካዶ ጁስ የምንሰራ የለም፣ እንደዛ በጣም ድቅቅ አርጌ ነው የምፈጨውኝ። ያው ከ10 እስከ 20 ደቂቃ ከዛም በላይ ሊሆን ይችላል። እና በጣም አድቅቄ ነው፣ ምንም ነገር አላጠልም። የምጨምቀው ነገር የለኝም። ያው ፈጭቼ ጨርሻለሁኝ። አሁን እንግዲህ የሚወጣውን እናየዋለን። ያው ይሄን ይመስላልኝ። አላበዛኝም። ያው ለአንድ ጊዜ ስለሆነ አላስተርፍኝም። እስከ በብርድ ሰዓት ግን ለሁለቴ እንዲሆነኝ በ3 ቀኑ በ4 ቀኑ ስታጠብ እንትን እንድለው አስቀምጥ ነበረ። ግን አሁን በጣም ሙቀት ስለሆነ ያው ለአንድ ጊዜ ነው። ይሄን ይመስላልኝ። አሁን ይሄንን እኔ ጠዋት እሰራለሁኝ። ያው ስራ ስለሚበዛብኝ ማታ አይመቸኝም። ማታ ልተኛ ስል እቀበዋለሁ። ሽታ የለው ምን የለው ቅብት ብዬ እተኛለሁኝ። ጠዋት ስነሳ እታጠባለሁኝ። በጣም አሪፍ ነው። ሞክሩትኝ ቀለል ባለ መልኩ እውነት እንደኔ ብዙ ብር ከምታወጡ እንደዚህ በቃ አንዱ በአንዱ ነገር aloe vera ውን ካገኛችሁ aloe vera ውን ጀሉን ከሆነ ዘይት ጋር አድርጋችሁ ቅብት፣ ሙዙን ካገኛችሁ ሙዙ ብቻውን በቂ ነውና እንደዛ ፍጭት እያረጋችሁ ተቀቡ ትላችኋለሁኝ። ወደዚህ ጸጉራችሁንም ስትቀቡ ሰውነታችሁንም በቃ ከኬሚካል ከክሬም ነገሮች እንደዚህ በእንደዚህ አይነቱ መቀባቱ መልካም ነው እላችኋለሁኝ። እንግዲህ ከተመቸኝ ይተቀባው ያው ይሄን ይመስላልኝ። እንግዲህ በደንብ አርጌ ያው ለቪዲዮ ስቀር ስለማይመች አንደኛ ሌቱም አይመችም፣ ያው በቃ ሁሉም ነገር አይመችም እና በደንብ ሙሉውንም ባልቀርጸውኝ እንደዛ አርጌ በደንብ አርጌ ማሳጅ አርገዋለሁ። ከ10 እስከ 15 ደቂቃ እስር አርጌ ያው ጠዋት ነው የምታጠበው። እኔ ያው ጠዋት ፍሪጅ ስላስቀመጥኩት ጠዋት ሰርቼ ቅስቅስ ነው የሚለው። በጣም ነው አናሳችሁን ራስ የሚያደርገው። ስሩና ሞክሩትኝ። መሞከር አይከፋም እላችኋለሁ። ለጸጉሬ አንድ ነገር ሳልሰራ ሳምንትን አላሳልፍም እና ብትሞክሩት መልካም ነው እላችኋለሁኝ። እንግዲህ ለዛሬ ያለኝ ቪዲዮ ይሄን ይመስላል። በሌላ በቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። እንግዲህ መልካም ቆይታ እላችኋለሁኝ። በሌላ ጊዜ ደግሞ በቆንጆ ቪዲዮ እስከምንገናኝ እንግዲህ ሀገራችንን ሰላም ያደርግልንና እንግዲህ መጪውም አዲስ ዓመት ነው። በሌላ በቆንጆ ነገር እስከምንገናኝ ቸር ሰንብቱልኝ። Bye bye። እኔ እንግዲህ ያው